ሰላም የቻናላችን ቤተሰቦች፣ ዛሬ አንድ እህታችን በስደት ላይ ቆይታ ወደ ሀገሯ ስትመለስ ምን ገጠማት? ይህን ከእህታችን እንሰማለን። ለሌሎች መማሪያ የሆኑ ዘንድ ያለውን ነገር እስቲ ከራሷ ከአንደበቷ ይህን ነገር ሆኛለሁ፣ ይህ ነገር ተደርጎብኛል ብላ የምታስተምረን መማሪያ የሆን ዘንድ ነውና እንድናዳምጣት እስቲ እህታችን የምትለውን እንስማ። ሰላም ጤና ይስጥልኝ።
ሰላም፣ እሺ፣ እንዴት ነህ?
አለን። እሺ፣ ወደዚህ ቻናላችን የመጣሽ ለሌሎች መማሪያ ይሆናል፣ እኔ የደረሰብኝ ነገር ስደት ላይ ይህን ያህል ዓመት ቆይቼ የደረሰብኝ ነገር በጣም ከባድ ነው፣ በቤተሰቦቼ ተክጃለሁ፣ በባለቤቴ ተክጃለሁ የምትዩን ነገር እስኪ መማሪያ ይሆን ዘንድ አቅርቢልን እስቲ።
በመጀመሪያ ታሪክሽ የእውነት ሰውን ያስተምራል ብላችሁ ቻናላችሁ ላይ ስለፈቀዳችሁልኝ በጣም ነው የማመሰግነው። መጀመሪያ ስሜ ራሄል ይባላል። ቤተሰቦቼ መካከለኛ ከሚባሉ ቤተሰቦች ነበር የምመደበው። አሪፍ ነበርኩኝ፣ እየተማርኩኝ ነበር፣ እማር ነበር። እንደ ማንኛውም ልጅ ነው ያደግኩት። ምንም ነገር አልጎደለብኝም። እማር ነበርና ታሪኬ ሀ ብሎ የጀመረው high school ላይ ያለው 10ኛ ክፍል የሆነ ልጅ ተዋወቅኩኝ እና ብዙ ጊዜ አብረን ነበር የምናሳልፈው። በ normal እንደ አብረን ነበር የምንቀመጠው። ከዛ አሪፍ እያሳለፍን ምናምን ምናምን እያለ ይሄ ስሜት ወደ ፍቅር ተቀየረ እና አብረን እንትን እያልን እስከ 12ኛ ክፍል አብረን ደረስን ምናምን ምናምን ብዙ ታሪክ አለፈ። በጣም ደስ የሚል የፍቅር ጊዜ ማሳልፈን ነበረ። ነገሮች እንደዛ ቀጠሉ ምናምን። ከዛ አብረን እንኑር አለኝ። ሳንጋባ እንዴት ምናምን ነገር አልኩት። አይ ችግር የለውም በቃ ነገሮች ሲመቻቹልን መዘጋጃ ቤት ሄደን እንፈራረማለን። አሁን ግን እንጋባ ማለት አብረን እንኑር ነገር አለኝ። እኔ ደግሞ ማለት ይሄ ፍቅር እውር ያደርጋል የሚባለው እኔ ላይ ነው የሰራው የምር እንደሚባለው ማለት ነው። ከዛ ገባኝ በቃ እሺ ብዬ ከቤተሰብ ጋር በጣም ነው የተጣላሁት። መጀመሪያ አይሆንሽም አይጠቅምሽም ይሉኝ ነበር። በጣም ነው የጣሉት ልጁን ገና ሲያዩ ሳስተዋውቃቸው ራሱ። ከዛ አልፈልጉትም ነበረ፣ ግን እኔ ደግሞ ፍቅሩ ስለበለጠብኝ ገባሁኝ። አብረን መኖር ጀመርን። ከ1 ከ2 አመት በኋላ ግን ነገሮች በጣም እየከበዱ መጣ። እንዳሰብነው አልሆነልንም። በጣም ነገሮች ሲከብዱ ምናምን አንድ ቀን ለምን ውጭ ሀገር አትሄጂም አረብ ሀገር ምናምን ነገር የሚል ነገር መጣ። ከዚያ እንዲህ እንደዛ ነገር ከተቻለማ ችግር የለውም የሁለታችን ህይወት የሚቀየርበት ከሆነ ችግር የለውም ብዬ እሺ ተባለ። Process ተጀመረ ምናምን ተባለ። ከ6 ወር በኋላ እኔ ወደ ውጭ ሄድኩኝ። ከዛ ውጭ ሀገር የቆየሁት 10 አመት ነበር። 10 አመት ቆየሁኝ የሰራው ምናምን ምናምን እያንዳንዷን ብር ምልክለት ለሱ ነበር። ልክ እጄ ላይ ብር ሲገባ ቀጥታ ወደ እሱ በሱ ስም ነው ምልከው። ምንም ነገር ለቤተሰብ ልኬ አላውቅም። እያንዳንዱ ነገር ወደ እሱ ነው ምልከው ምናምን። ከዛ እዛ እየሰራው እያለ አንድ 6 አመት ከቆየሁ በኋላ ይሁን ከዛው አብረን ሰፈር የነበር ልጅ እኛ ጋር ትመጣለች። ከዛ እንዴት ነሽ ምናምን ነገር አለችኝ። ያለሁልሽ ምናምን ነገር ለመድሽው ምናምን ነገር ብዬ እኔ የምልሽ ግን እናንተ ቤት ያለችዋ ሴት ማን ናት አለችኝ። እኛ ቤት የምን ሴት ምናምን ነገር አልኳት። አይ ቴዲ እኮ ሌላ ሴት አለች አብራ ምትኖር ምናምን ስትለኝ እውነቴን ነው የምልህ በጣም ነበር የደነገጥኩት በጣም። ከዛ ደውዬ ምንድን ነው ምናምን ብዬ ጠየቅኩትኝ። አይ ከክፍለ ሀገር ያለች እህቴ ናት የአክስቴ ልጅ ናት ምናምን ነገር አለኝ። እንዴ የምር ምናምን ኬት እኔ ማላቃት ምናምን ነገር ስለው አይ የአክስቴ ልጅ ናት ከገጠር ናት ምናምን ነገር ብሎ አሳመነኝ። እኔ ደግሞ እሱ በሬ ይወልዳል ቢለኝም አምናለሁ። በጣም ነው ስለምወደው በጣም ነው የማፈቅረው። ምንም ነገር ቢለኝ አምናለሁ። እሺ አልኩት ምናምን። ከዛ እንደዚህ እንደዚህ እያልኩኝ የማዳሜ ባል እኔም ማለት አላ ያልሆኑ ነገሮችን ማድረግ ጀመረ ምናምን ነገር። ነገሮች በጣም እየከበዱ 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 ሲመጡ ማለት ምን ላድርግ እዚህ ጋር የሆነ ሰዓት ላይ እንደዚህ ቢያንስ እሱ አስገድዶኝም ቢሆን የሆነ ሰዓት ብያዝ እኔ ጋር ነው ሁሉም ነገር የሚፈረደው። ስለዚህ ቁጭ ብዬ አሰብኩኝና ለማዳሜ መናገር አለብኝ አልኩኝ። ከዛ ሄጄ እንዲህ እንዲህ ነው ምናምን ነገር አልኳትኝ። የሚገርም ነገር እኔ ነው ተወቃሽ ያደረገችው። እኔ ነው ማለት እኔ አንቺ ራስሽ ነሽ ምን አይነት ባለጌ ነሽ ምናምን ነገር ያልሆኑ ስድቦችን እንትን ብላብን በቃ ሙሉ ከዛ እስር ቤት ጭራሽ አሳሰረችኝ።
ከዛ ከማሳሰሪያው በፊት ቤት ውስጥ የምትበድለኝ በደል በደል አልነበረም። እውነት በጣም ነው የሚያስጠላው። ምግብ ለ3 ቀን አልበላም ነበር። የጸዳሁትን ቦታ መልሳ ነበረ የምታበላሽብኝ የነበረው። ቀን ሙሉ ስፈጋውዬ ተመልሼ ስመጣ ተበላቅሶ ነበር ማገኘው። ከዛ ነገሮች በጣም ከበዱ። በጣም እንደዛ መሆኑ ግን ማለት ሀሳብ የነበረው በቃ እስከ ዛሬ ላኳቸው ብር ስላለ ይበቃኛል ምናምን የሚል ጭንቅላቴ ላይ ይመጣ ነበር። የላኩት ብር አለ፣ እሱ ነገሮችን አስተካክሎ የሚጠብቀኝ ምናምን ነገር ነበር እና እንደዛ እያሰብኩ ነበረ። ከዛ በኋላ ጭራሽ የሆነ ቀን ፖሊስ መጣ ቤት፣ ምንድን ነው ምናምን ሲባል ፍቃድ የለሽም ምናምን ምናምን ነገር ብለው በቃ ይሆናል አዋክቦ ምናምን ወሰዱኝ። በማላውቀው ነገር የማን አለ ልበል? የሱ ሀገር ነው፣ የራሴ ሀገር አይደለም። ምን ልበል? ታሰርኩኝ። ለ3 ወር ያክል ነው እዛ የታሰርኩት። ስቃይ ነው ስቃይ፣ ለማንም አልመኘው። እውነት ስቃይ አየሁኝ 3 ወር በሙሉ። እውነት ሴት ልጅ የማትደረገውን ነገር ነው ያደረጉት እዛ። እንደምንም ብዬ ተጠርዥም ቢሆን ወደ ሀገሬ መጣሁ። ወደ ሀገሬ ቤተሰብ፣ ፍቅረኛዬ ለወደፊት አብረን የምንኖራለን ብዬ የመጣሁት ቤት ስገባ አላወቀም። ለቤተሰብም ለማንም አልተናገርኩም። ስገባ እሱም ራሱ አላወቀም። ገባሁኝ። ስገባ የምር ልጅቷ የኔን ልብስ ለብሳ ቁጭ ብላለች ምናምን አካባቢቱ ናት ምናምን ነገር ብዬ ሰላም ብዬ ምናምን ቁጭ አልኩኝ። ከዛ እሱ ሲመጣ የምር በጣም ነበር የደነገጠው። በጣም እንዲህ እንዲህ መጣሽ ምናምን ነገር አለኝ። አይ ምናምን ብዬ ነገሩ ያሉትን ነገሮች ምናምን አስረዳሁት። እንደዚህ እንደዚህ ነው ምናምን ነገር አልኩትኝ። ከዛ በቃ እህቴ ናት ምናምን ብሎ አስተዋወቀኝ። አመንኩት። በቃ እሺ እንዴት ነሽ የእኔ እናት፣ ቤተሰብ እንዴት ናቸው ምናምን ሰላም ነው ምናምን ብዬ ጠየቅኳት ምናምን። ከዛ ከመጣው ከሳምንት በኋላ ከሁለቱ ጋር የሆነ አላ የማይሆን ቅርብርብ ምናምን ነገር ማየት ጀመርኩኝ። የማይሆን ነገር ማየት ጀመርኩኝ። እንዴ ነገር ይሄ ነገር ምንድን ነው?
ይህን ነገር ላቋርጥሽና በጣም ይቅርታ። ይህን ነገር ማለት መጀመሪያ ይሄ ነገር ሲሆን እሷ ታውቃለች አንቺ ፍቅረኛሽ እዚህ ውጭ እንዳለ፣ ይህ ቤት እንግዲህ አንቺ በለፋሽበት አንቺ እንትን በሰራሽው ነው የተገዛ። ይህን ነገር ገዝተሽ እሱ አምጥቶ እንደዚህ ሲያስቀምጥ ያስቀመጣት ሴት አንቺ እዛ ውጭ እንዳለሽ ያውቃል ወይስ ታውቃለች ወይስ አታውቅም?
ነገሮች እኔም የቆዩ ነው ግልጽ ይሆናልኝ። እመጣልሃለሁ፣ እሱን ጥያቄ መለስልሃለሁ ንገርህና ያልሆነ ቅርራቢዎቹ ማየት ጀመርኩኝ ምናምን ነገር። ከዛ እንዲህ ምንድን ነው እንደዚህ እህቴ ናት ምንድን ናት አልኩት። ከዛ አይ እህቴ ናት ምናምን ከእህቴ ጋር እንደዚህ ቢሆን ችግር አለ ምናምን ነገር ማለት ጀመረ። እኔ እንደሆነ መጀመሪያ ላይ የእሱ ፍቅር አብሮኝ ጅል ነበርኩኝ። ማለት የማይሆን ነገሮችን እያየው አምኖ ነበር አምኖ እኔ የዋህነት ነው ብዙ ነገር ውስጥ እየከተተኝ ያለው እና ነገሮችን እየቆየ ምናምን ምናምን ነገር ማለት ምንም በጣም ተራራቅን። በፊት የነበረን ፍቅርና አሁን ያለን ፍቅር በጣም እየቀነሰብኝ መጣ። ምንም ነገሮች ሊገቡኝ አልቻሉም። ምንድን ነው እየተፈጠረ ያለው ምናምን ነገር ብዬ አንድ ቀን ቁጭ አድርጌ ጠየቅኩት። ምንድን ነው ስለው ፍቅረኛዬ ናት ምናምን ነገር አለ። እውነት ምን ልበል፣ ሰማይ ምድሩ ሙሉ የተደበላለቀብኝ። በቃ ፍቅረኛዬ ናት ምናምን ነገር እንዲህ በማለት ነው። እኔ ምን እናት ነኝ ምናምን ነገር አልኩት። በጣም ተጣለን። አይ ከዚህ በኋላ እንደውም አልፈልግሽም ውጪልኝ ከቤት ምናምን፣ ይሄ ቤት እኮ የኔ ነው ይቅርታ ነው ስለው ቤቱን በራሴ ነው ስም የገዛሁት፣ ምንም ብር አላክሽልኝም አላቅሽም አለኝ። ከዛ ልጅቷ መጣችና እስከ ዛሬ ላደረግሽልን ነገር በጣም ነው የምናመሰግነው፣ በጣም ተንከባክበሽናል፣ እናመሰግናለን፣ ውለታ መላሽ አድርገን ብላ አፊዛብኝ ነው የሄደችው። አፊዛብኝ በጣም ከባድ ነው። 10 አመት በሙሉ እዛ ፈግቼ መጥቼ የኔ አለኝ የምለው ሰው እንደዛ ማድረጉ በጣም ነው የሚከብደው። በጣም ከባድ፣ በጣም ደሳ ግራ ገባኝ። የሊድ ሜዳ ላይ ቀሩ። አሁን አይኔን በጨዋትብኝ ቤተሰቤ ጋር አልሄድም። ምክንያቱም አስራ ምናምን አመት ሆኖኛል የእነሱን አይን ካዩኝ በዛ ላይ ታይ ይቅርብሽ ብለውኛል። በስንት በሽማግሌ በሰፈር ሰው ያላስመከሩኝ የለም። ግን እኔ አልሰማሁኝም። ማን ጋር ልሂድ? ማውቀው ሰው የለኝ ወይ ዘመድ የለኝ፣ ቤተሰብ ጋር አልሄድም።
አታልቅሽ፣ ተረጋጊ፣ ችግር የለውም። አሁን ያለውን ነገሮችን እንትን ብለን ያለ የሚሆነውን ነገር ደግሞ እንትን እናደርጋለን። አንቺ ብቻ አታልቅሺ እስቲ፣ ችግር የለውም። እስቲ ያለውን ነገር በደንብ እንትን እንደዚሁ ፍትት አድርገሽ አጋጣሚውን ካገኘን እድሉን ካገኘን እሱንም እንደዚሁ ቻናላችን ላይ አቅርበን ጠይቀ ነው እውነታው ማን ላይ ነው ያለ፣ እውነታው ምንድን ነው የሚለውን ነገር እናረጋግጣለን። አሁን አንቺ ሳታለቅሽ ብቻ ያለውን ነገር በደንብ አስረጅን። አይዞሽ፣ አታልቅሽ። ይገባናል የደረሰብሽ ነገሮች፣ የደረሰብሽ ጉዳት፣ አረብ ሀገር ውስጥ ሆነሽ የተሰቃየሽው ስቃይ፣ በሰው ሀገር መታሰር አይደለም በሰው ሀገር መታሰር ሀገርሽ ላይ እንኳን መታሰር ምን ያህል ይከብዳል። ጠያቂ እንኳን እያለሽ እንኳን ጠያቂ ሳይኖርሽ ይህን እንረዳለን፣ እረዳለሁኝ። ግን አሁን ያለሽን ሀሳብ ያለሽን እንትን ይህን ያህል ተበደልኩኝ፣ ይህን ያህል እንደዚህ ሆንኩኝ፣ ይህን ያህል በደለኝ፣ ይህኔ በደል ደግሞ ለሌላውም ይሄ ነገር እንዳይከሰት ለሌላው መማሪያ እንዲሆን ብለሽ የምታስቢውን እንዳለ ምንም ነገር ሳታስቀሪ በደንብ አስረጅን እስቲ እናዳምጥሽ።
ከዛ ሜዳ ላይ ቀረሁ። የምሄድበት የለኝም። መሀል ሜዳ ላይ ቀረሁ። ከዛ የሆነ ደላላ ሰው እያገኘንና ምንድን ነው ሲለኝ ያለውን ነገር እንዳለ አስረዳሁት። በቃ ምን ችግር አለው ተሰርተሽ እኮ ትለወጫለሽ፣ ጤና አለሽ፣ ቆንጆ ነሽ፣ ትሰሪያለሽ ምናምን ነገር ብሎኝ ወሰደኝ። ሄድኩኝ ምናምን ስገባ አይ እንደዚህ ነው ምን ስራ ነው ስለው አይ ስራው በጣም ብር የሚያስገኝ ነው፣ ህይወትሽን ይቀይረዋል ምናምን ነገር አለኝ። ሄድኩኝ ምናምን እሺ ስራው ምንድን ነው ሲል የቡና ቤት ስራ ነው አለኝ። ለምን እንጂ መጀመሪያ አስተናጋጅ አለኝ። አስተናጋጅነት አለኝ። ገባሁኝ በአስተናጋጅነት ሆቴል ነው ገባሁኝ። እየሰሩ እየሰሩ እዛ ለምን እዛው ያለው እዛው እየሰራሁኝ ይመጣና ለምን እንደዚህ አታረጊም? እነዚህ ሴቶች ከአንቺ ከወር ከምታገኙ እጥፉን ነው የሚያገኙት። ለምን አንቺ ይህን ስራ አትሞክሪ ምናምን ነገር አለኝ። ከዛ አንቺ ወር ከምታገኙ ይልቅ እነሱ አንቺን እጥፍ ያገኛሉ፣ ለምን ይህን ስራ አትሞክሪም አለኝ። እና ለራሴ ጊዜ ሰጠኝና ማሰብ ጀመርኩኝ። ምንድነው ማረገው አሁን ወደፊት ህይወቴስ ምንድነው የሚሆነው አልኩኝ። ምንም ከራሴ ጋር መሆን ስላልቻልኩኝ በቃ ስራው ላይ ገባሁበት። አንድ ቀን ከሌላ ሰው ጋር እወጣለሁ መውጣት ጀመርኩኝ። እየወጣሁ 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 ሳላውቀው ይሄ ነገር ሱስ ሆነብኝ። በቃ ሙሉ ለሙሉ ሴተኛ አዳሪ ሆንኩኝ። ስራዬን አስተናጋጅነቱን ትቼ ቀጥታ ወደ ሴተኛ አዳሪነት ገባሁኝ። ከዛ በቃ ከተለያዩ ሰዎች ጋር እወጣለሁ፣ እጠጣለሁ። ቀስ በቀስ እያለ ማጨስ ጀመርኩኝ። ቅማል ነው ሀሺሹ ጋንጃ ምንም አይቀረኝም። አሁን ሙሉ ለሙሉ drug ም ወስዳለሁ። ሙሉ ለሙሉ ሱስ ውስጥ ነው ያለሁት። ሙሉ ለሙሉ ማለት ነው። ይሄ ሁሉ ህይወት የተበላሸው በሱ ልጅ ነው፣ ባፈቀርኩኝ ነው። ከየልጅነት የመጀመሪያ ፍቅሬ ነው። ግን ማለት እኔ እንደ ራሴ ነበር ማምነው፣ ከራሴ በላይ ነበር ማምነው። እንዲህ ያደርገኛል ብዬ አስቤም አላቅም ነበር። ግን ያ የምወደው ሰው እና የማምነው ሰው ተለይቶ ነው ያገኘሁት። ማለት አልጠብም እንጃ ተቀይሮ ነው ጭራሽ ያገኘሁት። ያ ሁሉ የለፋሁት ያ ሁሉ ስቃይ ያየሁት ምን አቀረልኝ? የሰው ሀገር ያየሁት ፍዳ ፍዳ አይደለም። ግን ምንም ምንም ድንቡሎ ሳንቲም እጄ ላይ አልቀረም። በዛ ላይ ከዛም ተጠርዤ ነው የመጣሁት። በሱ ምክንያት ህይወቴ ተበላሸ። ሴተኛ አዳሪ ሆንኩኝ። ሱስ ውስጥ ገባሁኝ። እና በጣም የሚያስጠላ ህይወት ነው ያለኝ። በጣም ማለት ይህ ህይወት ከኔ ተማሩ ነው የምለው። በጣም ነው የሚያስጠላው። በጣም።
ቤተሰብ ምን አለ? አሁን ለምሳሌ አንቺ መቼም ልጅ ነሽ። በእርግጥ አሁን ለቤተሰብ እንዳልሽን አሁን ለቤተሰብ ምንም ብር አላኩም፣ ጠቅላላ የሰራሁበትን ለእሱን የላኩት ነው እያልሽን ያለሽው። በመሀል ቤተሰብ ጋር ከመጣሽ በኋላ በመሀል ቤተሰብ ጋር አልሄድሽም ወይ? ቤተሰብስ ምን አይነት ምላሽ ሰጡሽ? ቤተሰብ ምን አሉሽ? ቤተሰብ የራሱን የሆነ እንትን አለው ማለት መቼም ቤተሰብ ልጅ ነሽ፣ ለእናት ለአባት ልጅ ነሽ፣ ለእህት ለወንድሞችም ደግሞ አንቺ አንደኛዋ እህት ነሽ። ስለዚህ እነሱስ ምን አሉሽ? ምን አይነት ምላሽ ሰጡሽ? አባረሩሽ ወይ ወይስ ተቀበሉሽ ወይ?
አሁን እንግዲህ ባሌ ብለሽ ያመንሽው ነገ ደግሞ የአብራኬ ክፋይ ይሆናል፣ የልጄ አባት ይሆናል፣ ነገ ለትዳሬ ለሕይወቴ ትልቅ እንትን ይሆነኛል፣ ደስተኛ ቤተሰብ መሰርታለሁ ብለሽ ነው ሄደሽ እሱ ባመጣው ሀሳብ ተስማምተሽ ምንም ሳታንገራግሪ ሄደሽ 10 ዓመት ሰርተሽ የመጣሽው። የመጣሽበትን ደግሞ አላማም ከሱ ጋር እንግዲህ አሁን ቀሪው ዘመኔን ከሱ ጋር እኖራለሁ ብለሽ አስበሽ ነበር የመጣሽው። ያ ነገር አልተሳካም። ከዛ በኋላ ቤተሰብ ጋር ሄደሽ ቤተሰብስ ምን አሉሽ? እንኳን ደህና መጣሽልን ወይ አሉ ወይስ ምን አሉሽ? ወይስ ለእኛ ምን አድርገሽልናል ብለው የራሳቸውን የሆነ ጥላቻ ንግግር ተናገሩሽ ወይ? እስኪ ይህንንስ እስኪ ለቤተሰቦቻችን እስቲ ምላሽ ስጭልን።
መጀመሪያ ቤተሰቦቼ ለእኔ በቃ ጥሩ ህይወት አይመኙልኝም። ከእሱ ጋር እንደሆን ሲከለክሉኝ በቃ እኔ የምፈልገውን ነገር እንደሆነ አይፈልጉም። የኔን ስኬት አይፈልጉም። ያው በልጅነት አስተሳሰብ ያሰብኩት ነገር ሊሆን ይችላል። ልጅነት የሸውዶኝ ይሆናል። ለእኔን ስኬት አይፈልጉም፣ የኔን ደስታ አይፈልጉም ምናምን ብዬ ነበር ጭንቅላቴን ራሴን የሚያሳምንኩት የነበረው። ከዛም በኋላ ጭራሽ ከነበርን ከመጀመሪያ ከመሄዴ በፊት አላስበውም ነበረ። ከመጣውም በኋላ ጭንቅላቴ ላይ አልነበረም። በእርግጥ ለመሄድ ሞክሬያለሁ። ይህም የሄድኩት ከእሱ ጋር የነበረን ጊዜ እየቀዘቀዘ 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 በመጣበት ጊዜ ቤተሰቤ እንዴት ነው ብዬ ሄጄ ነበረ። ከዛ ጎረቤት ጋር ነው መጀመሪያ የገባሁት ፈርቼ። ከዛ ማማ እንዴት ነው ምናምን ነገር፣ ልጄ የት ጠፍተሽ ነው አስራ ምናምን አመት እናትሽ አንቺ ጠፍታለች ብሎ አይኗ እስከሚጠፋ ነበር እያለቀሰች ነበር። ምን ሆነሽ ነው ምናምን ነገር አለችኝ። ያለውን ነገር ነገርኳት። አባቴ ደግሞ በጣም ኃይለኛ ሰው ነው። በጣም ወታደር ነው። በጣም ኃይለኛ ሰው ነው። እሱ የሚያስበው የነበረው ልጄ በስነ ስርዓት ስርዓቷን ጠብቃ ድሬ ኩዬ ማረገኝ ናቼ ነበር አሸኛታለሁ ምናምን የሚለው። አሁን እንደዚህ ሆኜ ብመጣ ምንድን ነው የሚለው? ከዛ እንደዚህ እንደዚህ አልኳት። እናትሽ አንቺን ትፈልጋለች፣ የአባትሽን ግን አላቅም ነው ያሉኝ። እኔ አባቴን በጣም ነው፣ ማንም ሲጀመር የሰፈሩ ሰው በጣም ነው የሚፈራው ሰው አባቴ በጣም በጣም የተከበረ ሰው ነው። በጣም አስፈሪም ሰው ነው በሰፈራችን ላይ። ከዛ ማለት እሺ እናቴ ጋር ምናምን ትንሽ እንኳን በቃ አሁን ከሌለ ገብቼ ሊያት ምናምን ነገር አልኳቸው። እኔ እሺ ምናምን ብላኝ ገባን። ልክ በሩ ጋር ስገባ በቃ ሙሉ ነገሬ ነው የመጣው። ሙሉ የልጅነቴ ነገሬ፣ የእናቴ ፍቅር፣ ሁሉም ነገር ነው የመጣብኝ። እና ከውስጥ ቁጭ ብላ ነበረ። አይኗን አይቼ የምር ማቃት እናቴን አይደለችም። ፊቷ ጠቁሯል፣ መልኳ ተበላሽቷል፣ ከስታለች። የሆነ ነገር ነው የመሰለችው። እና በዛ ሰዓት ራሴን ነው ተወቃሽ ያደረኩት። በቃ የኔ ጥፋት ነው ለኔ እኔም ብላ ስታለቅስ ነው የሁሉ ነገር፣ ልጄ ምን አሳጣዋት ብላ ነው የሁሉ ነገር የሆነችው ብዬ ራሴን ነው የወቀስኩት። ግን እናቴን ሆኖ አላገኘኋትም። እናቴ በጣም ማለት በፊት በጣም ቆንጆ ነበረች።
ችግር የለውም አታልቅሽ። አሁን ያለውን ነገር አሁን ምን አለ መሰለሽ፣ አሁን ይሄን ለመማሪያ ብለሽ የምትናገራቸው ነው። በእርግጥ ልብ ይነካል ያለው ነገሮች እንዳሉ ቢሆንም ግን መማሪያ ብለሽ ለሌሎች ይማሩበት ብለሽ ስለምትናገር አሁንም በማልቀስ አሁንም ልብሽን በመስበር አትጎጂ። ግድ የለም፣ ያለውን ነገሮችን ብቻ ትክክለኛ የሆነ ታሪኩን አሁንም ንገሪን። ችግር የለውም አታልቅሽ።
እሺ። እና እናቴ ሳያት በጣም ነበር የደነገጥኩት። ሙሉ ለሙሉ ተወቃሽነት ያደረኩት ራሴ ነው። በቃ የራሴ ጥፋት ነው። እናቴን እዚህ ሁሉ ነገር ውስጥ የከተትኳት እኔ ነኝ። እኔም ብላ ባታለቅስ በዛ ላይ ማለት ባላውቀውም ራሱ ይገባኛል። አባቴ እሷ እንደሚወቅሳት በቃ አውቀዋለሁ። የአንቺ ጥፋት ነው፣ አንቺ ነሽ ለቀሻት እንደዚህ ሆነች እንደሚልህ አውቃለሁ። የእኔ መጥፋት አለ፣ ድጋሚ ደግሞ የአባቴም ስድቦች የአባቴም ቁጣ አለ። የሁሉ ነገር ተደራርቦባት እናቴ ከሰውነት ተራ ውጭ ነው የሆነችው። እናት የእሷም ግፍ ነው መሰለኝ እንደዚህ ያደረገኝ፣ የእሷ ግፍ ነው የሁሉ ነገር እንዲሆን አደረገኝ። አልቅሳብኛለች። እውነቴን ነው የምልህ በጣም ከባድ ነው። ከዛ በሩ ላይ ቆሜ አይቻት ገብቼ ማናገር አልቻልኩም። ተመለስኩኝ። በቃ እኔ ካየኋት ይበቃኛል ብዬ ተመለስኩኝ። ከዛ በኋላ ተመልሼ አላቅም። እዛ ቤት እንኳን ቤት ይቅርና ሰፈሩን ራሱ ተመልሼ አይቼው አላቅም። ይሄን እና አልሄድኩም ጭራሽ። ከዛ በኋላ ተመልሼ አልሄድኩም።
Okay። ከዛ በኋላ ወጣሽ። ከዛ በኋላ ምን አሰብሽ? ከዛስ በኋላ ምንድን ነው የሆነው?
ተመልሰሽ ወደ እንግዲህ ክስም ምንም ምንም ነገር ምንም አልመሰረትሽም፣ ምንም አላልሽም ለባልሽ። አሁን ባሌ ብለሽ ያሰብሽው ሰው እንደዛ ሲያታልልሽ፣ እንደዛ ሲያጭበረብርሽ ምን አደረግሽ? በቃ እሺ ይሁን አሜን ብለሽ ተቀበልሽ ወይስ ምንድን ነው ከዛ በኋላ ያደረግሽው ነገር? አሜን ብለሽ ነው ወይ ተቀበልሽ ወይስ ክስ መሰረትሽ? ከዛ የሱስ መጨረሻ ምን ሆነ?
ምንም ማለት መጀመሪያ ላይ ሄጄ በጠይቄያለሁ። ስሄድ የነበሩ ሰዎች ነበሩ፣ እንደ ምስክርነት የሚያውቁ የነገራቸው ሁሉ ነገር የሚያውቁ ሰዎች ነበሩ። እነሱ ጋር ሄጄ እንደዚህ እንደዚህ ነው ብዬ ነግራቸዋለሁ። ሄደውም አናግረውታል። ግን ኧረ ምን አገባኝ እኔ እስኪ አላከችልኝም ምናምን ነገር፣ እንዴ ምን ማለት ነው አላከችልኝም? የላኩትን እኮ ማሳየት እችላለሁ። አይ fake ነው ያሰራሽው ምናምን ነገር በቃ እማላውቀው ሰው በቃ ንግግሩ ራሱ ሌላ ነው። ከዛ እንደዛ እንደዛ አለኝ። በቃ ሳስበው ይሄ የራሴ ጥፋት ነው። ምንም ማድረግ በቃ ተስፋ ቆረጥኩኝ። ምክንያቱም እዛም ሄጄ 3 ወር ታስሬ እስር ቤት የሆንኩትን ነገር አለ። ፖሊሶች ምን አይነት እንደሆኑ አይቻሉ እዛ። በእርግጥ የዛ ሀገር እና የዚህ ሀገር ፖሊስ አንድ ነው ማለት አልችልም፣ አይደሉምም ደግሞ። ግን በቃ ሙሉ ለሙሉ ተስፋ ቆርጫለሁ። በቃ ምንም ተስፋ የለኝም። ቀጥታ እንዳልኩ ደላላው እንዳገኘኝ ገባሁኝ። ምንም በቃ ምንም ተስፋ ቆርጫለሁ በህይወቴ ይሁን ያልኩት። ግን በቃ ሲያልፉ ራሱ አያቸዋለሁ። አንዳንዴ ያገኘዋለሁ ልጁን ሲያልፍ ምናምን ልክ እንደማይታወቅ ሰው ነው የሚያልፈኝ። ምንም ነገር ማድረግ አልቻልኩም። ምክንያቱም የራሴ ጥፋት ነው።
አሁን እዚህ ህይወት ላይ ነው ያለሽው ወይስ ከዚህ ህይወት ወጥተሽ ሌላ የግልሽን ስራ እየሰራሽ ነው ወይስ አሁንም እዚሁ ህይወት ላይ ነው ያለሽው አንቺ? በመስተንግዶ እንዳልሽው በማታ ቤት በቡና ቤት ስራ በሴት አዳሪነት ላይ ነው ያለሽው?
አዎ፣ አሁንም እዛ ላይ ነው ያለሁት። እኔ ከዚህ ስራ መውጣት አልችልም። ምክንያቱም ነገር ላይ ያለው ይህ ነገር ቀስ በቀስ እያለ ሳላውቀው ተላምጄዋለሁ። ማለት ሱስ ሆኖብኛል። ከተለያዩ ወንዶች ጋር መውጣት ለእኔ ሱስ ነው። ካላደረጉት ራሱ የሆነ ነገር ነው የሚሰማኝ። በዛ ላይ የተለያዩ drug ኦችን እወስዳለሁ፣ አጭሳለሁ፣ እቅማለሁ። ምንም ማለት የእኔ ሲጀመር ህይወቴ ቆሟል። የዛኔ አልፈልግሽም የኔ አይደለሽም ሲለኝ ህይወቴ እዛ ላይ ነው የቆመው፣ ቆሟል። በቃ አሁን የኔ ምንም ሲጀመር እየኖርኩ ነው አልልም። እኔ ላይ ደረሰ ሌሎች እህቶች ላይ እንዳይደርስ ብዬ ነው እዚህ ጋር የመጣሁት። ምክንያቱም እኔ ያሳለፍኩት ይበቃል። ሌላ ማንም ላይ እንዲደርስ አልፈልግም። ማንንም አይመኑ፣ በቃ ማንም ሰው አይታመንም። ቢቻል ቢቻል ለኛ ቤተሰብ ለኛ ብሎ ነው ሁሉም ነገር የሚያደርገው። ደስታዬን ፈልገው አይደለም ምናምን አይባልም። ምክንያቱም ቤተሰብ ከኛ ይበልጥ የተለያዩ ህይወቶችን አሳልፏል። ከኛ ይበልጥ ህይወቶችን ተረድተዋቸዋል። ምን ህይወት ላይ ምን እንደሚያስፈልግ ያውቃሉ። ብዙ experience አላቸው። ከኛ ብዙ ነገር ያውቃሉ። ሲጀመር ወላጅ የኛ መጥፎ አይፈልግም። ጥሩ ደረጃ እንድንደርስለት ነው የሚፈልገው። እና ከምንም በላይ የማንንም ባዳ ሰው ምክር አትስሙ። የሚጠቅመው የወላጅ ምክር ነው። የወላጆቻችሁ ምክር ተቀበሉ ነው የምለው። እውነት በተለይ አስራ ቤቶች ውስጥ ያሉ ሴቶች አሁን በጣም ብዙ አሁን እንደምንሰማው ስደት፣ በአንዴ በአቋራጭ መውጣት ምናምን ነገር አለ። እንደዚህ ፍቅረኛ ይዞ ምናምን መጥፋት ምናምን የሚሉት ነገር አለ። ምንም አይጠቅምም። የሚጠቅመው በቤተሰብ እቅፍ ሆኖ ማደግ ነው። ምንም ነገር አይጠቅምም። ነገ ገደል ነው የሚከተል። ከኔ ህይወት መማር ትችላላችሁ። እኔ ህልሜ ትልቅ ነበረ፣ ትልቅ ህልም ነበረ። ግን አሁን ላይ ያለሁት ነገር ሌላ ነው። ምክንያቱም በዛኛው ልጅ ነው። ምክንያቱም በእኔ የወላጆችን አለመስማት ችግር ነው የሁሉ ህይወቴን የተመሰቃቀለ ያደረገብኝ። እና የምነግራችሁ ነገር ቤተሰባችሁን በቃ ቤተሰብ ከምንም በላይ ነው። የቤተሰባችሁን ምክር አዳምጡ። ቤተሰብ ለእኛ ጥሩ እንጂ መጥፎ ነገር አይመኝልንም። ባዳ ባዳ ነው። ባዳ ምንም ምንም አይጠቅምም። ዛሬ ያለው ቢል ነገ የለም። ከሌለ ሲጀመር ከጎን ራስ ከሌለ ማንም ከጎን የለም። ሲኖር ነው ማንም የኔ ውድ እንትና ምናምን ቢለው ከማንም ማንም ሰው ሲጀመር ካለ ነው የሚጠጋው። አባባሉም ወይ ካለው ተወለድ ወይ ካለው ተጠጋ ነው የሚባለው። ሲኖር ሁሉም ጋር ይኖራል። ግን ባዶ ሜዳ ላይ ስትቀር ያኔ ትረዳዋለህ። ሲጀመር የማንም ሰው ህመም የምታውቀው በራሱ ጫማ ላይ ስትቆም ነው። እና የምለው በቃ ቤተሰብ ከምንም በላይ ነው። ይህንን ነው የምለው።
እሺ፣ ግን የቡና ቤት ህይወትን እንዴት ስትጀምሪው እንዴት ነው ማለት በጣም ከባድ ነው ማለት እንዴት ጀመርሹ እንዴት አደረግሹ ማለቱ ይከብዳል። ግን ወደ ቡና ቤት ህይወት ውስጥ ስትገቢ እንዴት ነበረ?
አቀባበሉ እንዴት ነበረ? ማለት አቀባበሉ ከባድ ነው፣ ግን እንዴት እስቲ ልምዱስ እንዴት ይለመዳል? አሁን ቅድም እንዳልሽው አንቺ በቃ ለመድኩት፣ ሱስ ሆነብኝ፣ ከዚህ ህይወት ውስጥ መውጣት አልቻልኩም፣ ጭራሽ ከተለያዩ ወንዶች ጋር መውጣት ሱስ ሆኖብኛል አልሽኝ። እንዴት ለመድሽው? መጀመሪያ አካባቢ የነበረውን ስሜት እስቲ ግለጭልን።
ማለት ብዙ ጊዜ ከእሱ ጋር አንድ ወደ አራት ጊዜ ምናምን አብረን አድረናል። ከዛ ወደዚህ ስመጣ ሁሉም እዛ ቤት ቡና ቤት ውስጥ የነበሩ ሴቶች ራሱ በቃ ይዞሽ አትፍሪ፣ ህይወት እንደዚህ ናት፣ ህይወት በፈለግናት ሳይሆን በፈለገችው መንገድ ነው የምትመራን ምናምን ብሎ የማጽናኛ ቃላቶችን እየተጠቀሙ እንድለምዱ ቀስ በቀስ እንድላመዱ አድርጎኛል። በዛ ላይ ወንዶችም አትፍሪ ምናምን ነገር እያሉ ምናምን በዛ ማለት ከምንም በላይ ራሴን ማሸነፈው የነበረው በመጠጥ ነበረ። በመጠጥ ራሴን በደንብ ጠጣና ነበረ ከወንዶች ጋር የምወጣው የነበረው ራሴን ለማሸነፍ ማለት ነው። ምክንያቱም ምንም ነገር አላውቅም የዛ ሰዓት ላይ ነገሮች ለማስተካከል ስል ነበረ እዚህ ውስጥ የገባሁት እና በቃ በመጠጥ ነበር ራሴን ከመጠጥ እያለፈ ደግሞ በቃ ወደ ሲጋራ፣ ወደ ጫት እና ወደ ተለያዩ ነገሮች መግባት ጀመርኩኝ እና በጣም ከባድ ነበረ። ከዛ የሆነች ልጅ አለች እዛ ቡና ቤት ውስጥ የምትሰራ እና የእሷ ደንበኛ ወደ እኔ ጋር መምጣት ፈለገ። ከዛ ጥምድ አድርጋ ያዘች። ጥምድ ለምንድን ነው የኔን ደንበኛ ወሰድሽ ምናምን፣ ይሄ እኮ ስራ ነው፣ እኔ እኮ አይደለሁም፣ መያዝ ካለብሽም አንቺ ያዥኝ ተብሎ በጣም ኃይለኛ ጥል ነበረን ከእሷ ጋር ራሱ ደንበኛ ወደ እኔ መጡ ማለት ነው። በገርም እዛ የሚመጡ ወንዶች ባለትዳር፣ ፍቅረኛ ያላቸው፣ ያረጁ ሰዎች ይህን ያክል የወረዱ ናቸው። ትዳር እያላቸው መጥተው ከኛ ጋር፣ እኛ እኮ ማለት ከማንም ጋር እኮ ምንተኛ ሰዎች ነን፣ ግን ራሳቸውን ይህን ያክል ዝቅ አድርገው መጥተው ከኛ ጋር እንትን የሚሉ ናቸው። እቤት ልጆች አላቸው፣ ትዳር አላቸው፣ ቆንጅዬ ሚስት አላቻቸው። ግን እኛ ጋር መጥተው ነው እንትን የሚሉት። ትላልቅ ሰዎች አሉ የማጠብቃቸው። አባቴም እንኳን አባቴ ይቀርና ሀያቴ ራሱ የሚሆኑ ቅምቅም ሀያቴ ይሆናሉ መጥተው ከኛ ጋር የሚሆኑት። ግን እኛ የምናየው የእነሱን እድሜ የእነሱን አስተሳሰብ አይደለም የምናየው፣ ብር ነው። በቃ ብር እዚህ ጋር ያስፈልገናል። ህይወታችንን ማቆየት ስላለብን ብር ነው የሚያስፈልገን። አሁን ከውጭ ሴተኛ አዳሪዎች እንደዚህ ናቸው ምናምን ተብሎ ይወራል። ግን ህይወት አስገድዳል ነው። ምክንያቱም እኛም እኮ እንደ ሰዎች ነን። ካልበላን ካልጠጣን መጠለያ ከሌለ መኖር አንችልም። እኛም እንደ ሰዎች እንተነፍሳለን፣ እንሄዳለን። ስለዚህ ሰው የሚያስፈልገው ነገር ለእኛ ያስፈልጋል። እሱን ለማድረግ ደግሞ ማንም ሰው ስለሌለ ያለን አማራጭ ይሄ ነው። ገባንበት።
ማለት የተለየ ሌላ ነገር ነው። አሁን ለምሳሌ ከዚህ ውጭ ሌላ ስራ ፈልገሽ አልሞከርሽም? ከዚህ ሌላ ስራ አልሞከርሽም ወይስ ምንድን ነው የገቢው ማነስ፣ ተከራይተሽ ስትኖሪ የኪራዩን አለመቻል፣ የሚሰጥሽ የወር ደሞዙ ምናምን ወደዚህ ህይወት ውስጥ የከተተሽ ወይስ የምትጠቀሚ extra ነገሮች አሉ? ምንድን ነው አሁን ወደዚህ ህይወት ውስጥ ማለት ለምሳሌ ወደዚህ ህይወት ሳይሆን ወደዚህ ስራ ማለት ሌላ አማራጭ ስራ አልተገኘም ወይ?
መጀመሪያ ላይ መጀመሪያ አካባቢ እዛ ስራውን ልክ እንደጀመርኩኝ ሞክሬ ነበረ። ውጪ ሌላ ስራ ፈልጌ ነበር። ግን በዚህ ጊዜ ምንም አይነት ስራ አታገኝም። ብታገኝም አጥጋቢ ብር አታገኝም። አሁን የቤት ኪራይ እንደምታውቀው ነው። በዛ ላይ ሴት ልጅ ነው የሚያስፈልጉኝ ነገሮች አሉ። ብዙ ነገር አለ። ምንም በቃ ብሩ የማይሆን ነገር ነው። ለምንም ላብቃቁ አልቻልኩም። ቀለብ የሚሉት ነገር አለ፣ ምግብ አለ። ምንም ነገር ሳይሞላልኝ ሲቀር ያለኝ አማራጭ ይሄ ነው። በቃ ብሩ ማለት ራሴ ሳልጨናነቅበት የማወጣው ለቤት ክራይ፣ ለቀለብ፣ ለልብስ የማውላቸው ነገሮች የሚሞላልኝ ይህን ስራ ስሰራ ብቻ ነው። ሌላ ስራ ብሞክርም በወር ነው የምጠብቀው፣ አሁን ደሞዝ ነው የምጠብቀው ሌላ ስራ እንኳን ቢይዝ። ይሄ ግን ቀን በቀን ቢያንስ አገኛለሁ፣ እጄ ላይ ብር አይጠፋም። ስለዚህ አሁን የሆነ ነገር ራሱ ብታመም ሰው አያደርስልኝም፣ ብቻዬን ነው ያለሁት። እኔ ጋር ደግሞ እዚህ ጋር ቀን በቀን የማገኘው ብር ካለ አውጥቼ ራሱ መታከም እችላለሁ። ግን ያንን በወር የምጠብቅ ከሆነ ምንድን ነው የምሆነው? ያን ሲጀምር ብር ራሱ በወር ቢመጣ የቤት ኪራይ ከፍዬ በቃ ሌላ አለቀ፣ እጄ ላይ ምንም አይቀርም። ስለዚህ ያለኝ አማራጭ ይህን ስራ መጠቀም ነው። ይህን ስራ ውስጥ ገባሁበት። በቃ ብር አገኛለሁ። በዛ ላይ ብር ስትለምድ ራሱ መጥፎ ነው፣ የለመደች መጥፎ ነው። ከዛ ተጨማሪ ብሮችን ስለማገኝ ይህ ስራ ነው በቃ የቀጠልኩበት።
ስለዚህ አሁን ይሄንን ቀዳዳይን የኑሮን ህይወቴን ውጣ ውረዴን ቀዳዳይን እንደገና ሁሉ ነገሬን የነበረኝን ያለፈ ታሪክን ሊያስረሳኝ ይችላል ብለሽ የምታስቢው ስራውን በአሁኑ ሰዓት ይሄ ሆኖ አግኝተሸዋል።
ስለዚህ አሁን እኛ የመውጣት እድሉን ብናመቻችልሽ፣ የመስራት እድሉን ብናመቻችልሽ፣ ሌላ ስራ የመስራት እድሉን ብናመቻችልሽ የመውጣት ሞራል አለሽ ወይ? የመውጣት ፍላጎት አለሽ ወይ? ይህን ነገር አሁን ለምሳሌ ይህንን ነገር አሁን ከአንቺ ከደረሰብሽ አንጻር ይህንን ነገር ሰምተን እኛ ዝም እንዳንል አንቺ ፍላጎቱ አለሽ ወይ ከዚህ ስራ የመውጣት? ቢያንስ ቢያንስ የስራ እድል ብናመቻችልሽ ምን ታስቢያለሽ?
ከዚህ ስራ ብወጣ በጣም ነው ደስ የሚለኝ። በጣም በጣም ደስ ይለኛል። ግን እኔ የተቸገርኩት ሱስ ሆኖብኛል። ይህ ነገር እንዴት ነው ማጥፋት የምችለው? እንዴት ነው የማደርገው? በቃ ይሄ ማለት ከተለያዩ ወንዶች ጋር መውጣት ሱስ ሆኖብኛል። ምንድን ነው የማደርገው? ምንም ማድረግ አልችልም። ግን እንጂ ከዚህ ስራ ብወጣ በጣም ነው ደስ የሚለኝ። እኔ የትኛውንም ስራ እሰራለሁ። ስራ አልንቅም። ሁሉንም ሙያ አለኝ። በደንብ ነው የምሰራ። የጸጉር ሙያ አለኝ። እዛ አረብ ሀገር እያለሁ ማዳሜ የጸጉር ቤት ነበራት እና አንዳንዴ እዛ እየሄድኩኝ አይ ነበረ። የጸጉር ሙያው በብዙም ባይሆን በጥቂቱ አለኝ። የተለያዩ ስራዎችንም መስራት እችላለሁ። ከጸጉር ውጭም ቢሆን እሰራለሁ። ግን ደግሞ እኔ አሁን ጥያቄ የሆነብኝ ይህ ነገር እንዴት ነው ራሴ ማስቆም የምችለው? በጣም ነው ሱስ የሆነብኝ ይህ ነገር እና ራሴ እንዴት ነው survive ማድረገው? ይህ ነገር ነው ግራ የገባኝ።
Okay። ስለዚህ አሁን ነገሮች ቢመቻቹልንም እንወጣለን፣ ግን ያለውን ነገሮችን እንዴት ላስታግስ እችላለሁ የሚለው ነገር ነው። ይህን ነገር በመነጋገር የምናደርጋቸው ነገሮች ይሆናሉ። በተረፈ በጣም ነው የምናመሰግነው። በድጋሚ ቻናላችን ላይ መጥተሽ እንደዚህ አስተማሪ ነገሮችን ስለተወያየን፣ አስተማሪ ነገሮችን በህይወትሽ ላይ የተደረጉትን ነገሮች እንዳለ መጥተሽ በቻናላችን ለመማሪያ ለማስተማሪያ፣ የማዳም ቅመሞች እባካችሁን ከኔ በቃ ከኔ ተማሩ፣ መሸወድን እንዳትሸወዱ፣ ለባሌ ለጓደኜ ለተማሪ ለከሌ እያላችሁ ብራችሁን እንዳትበሉ አደራ ትላለች እህታችን። አሁንም በድጋሚ በጣም ነው የምናመሰግነው። መልካም ጊዜ ይሁንላችሁ የማዳም ቅመሞች። አሁንም በድጋሚ በቻናላችን ስም አደራ አደራ እንላለን። መልካም ጊዜ ይሁንልን።